የብርጋዴር ጀነራል አሳምነው ጽጌ የቀብር ሥነ ሥርዓት በላስታ ላሊበላ ተፈጸመ። የብርጋዴር ጀነራሉን አስክሬን አውሮፕላን ማረፊያ ድረስ በመገኘት አቀባበል ማድረጋቸውን የሚናገሩት የከተማዋ ነዋሪና የቀብር ስነ ስርዓት አስፈጻሚ ኮሚቴ አባል አባይ ወዳጆ አስክሬኑ የእርሳቸው መሆኑን ሳጥናቸውን ከፍተው እንዳረጋገጡ ተናግረዋል። አቶ አባይ የብርጋዴር ጀነራሉን አስክሬን አጅቦ የመጣ የመንግስት አካል እንዳልነበረም አክለዋል። አስክሬኑ ከአውሮፕላን ማረፊያ ወደ ተዘጋጀለት ማረፊያ አደባባይ ተብሎ በሚጠራ ስፍራ ያረፈ ሲሆን ሌሊቱን ሙሉ ጸሎተ ፍትሐት ሲደረግላቸው ነዋሪዎችም ሐዘናቸውን ሲገልጹ አድረዋል። ከተለያዩ አካባቢዎች በመኪና የመጡ ወጣቶችን ጨምሮ ፖሊስና ሚሊሻ፣ ከተማ አስተዳደሩ፣ ነዋሪዎችም በጋራ በመሆን በደማቅ ሁኔታ ስነ ስርዓቱን ለመፈጸም የተለያዩ ዝግጅቶችን ሲያደርጉ ቆይተዋል። ከጠዋቱ 12 ሰዓት ጀምሮ በሐዘን ወቅት በሚተኮስ ተኩስ ከተማዋ ተናውጣለች። ሁሉም ሐዘንተኛ ነው የሚሉት አባይ አሳምነው ጽጌ እንዲህ አይነት ድርጊት አይፈጽምም። አማራ ክልል አንድነት እንዳይኖረው የተደረገ ሴራ ነው። የታሰሩት እነ ጄኔራል ተፈራ ማሞ ይፈቱልን የሚሉ መፈክሮች ሲሰሙ መዋላቸውን ተናግረዋል። ቢቢሲ አማርኛ በበኩሉ ያነጋገራቸው የላሊበላ ከተማ ነዋሪዎች የብርጋዴር ጀነራሉ ህልፈት ከተሰማ አንስቶ በሁሉም የአካባቢው ነዋሪዎች ሐዘንና ድንጋጤ እንደነገሰ ነው ብለዋል። አንዲት የአካባቢው ነዋሪ ለቢቢሲ አማርኛ እንደተናገረችው ጀነራል አሳምነው ባለፈው ዓመት ለአሸንድዬ በዓል አከባበር ላሊበላ ተገኝተው ንግግር ሲያደርጉ ከዚህ በኋላ የምኖረው ለአማራ ሕዝብ ነው ብሎ ስለተናገረ አማራን ለማጥፋት የተደረገ ሴራ ነው እያሉ ነዋሪዎች መንግስትን እየኮነኑ ጥይት እየተኮሱ በፉከራና ቀረርቶ ታጅቦ ስነ ስርዓቱ ተከናውነዋል።